ውስጥም ከአንድ አካባቢ ወደ ሌላ እንዳይመላለሱ የሚያደርግ ነው። ኮማንድ ፖስቱ ለነዳጅ ማመላለሻ ተሽከርካሪዎች ጥበቃ እናደርጋለን ቢልም ባለንብረቶቹ መኪኖቻቸውን ለማንቀሳቀስ ፈቃደኛ አለመሆናቸው ታውቋል። በአዲስ አበባ በርካታ ማደያዎች ነዳጅ የላቸውም። በየቦታቸውም ነዳጅ አመላላሽ ቦቴዎች ቆመው እንደሚታዩ የደረሰን መረጃ አመልክቷል። በሰሜን ኢትዮጵያ ከሱዳን የሚገባው የነዳጅ መስመር እንዲቋረጥ የዘመቻው አካል መሆኑ ታውቋል። መሳይ መኮንን ተጨማሪ አለው።
ከመጋቢት 4 እስከ መጋቢት 10 2010 ዓ.ም የተጠራው የነዳጅ አቅርቦትን የማስተጓጎል ዘመቻ በተለይም በኦሮሚያ ክልል ከዛሬ ጀምሮ ተግባራዊ መደረጉን መረጃዎች ያመለክታሉ። በኦሮሞ ወጣቶች ወይም ቄሮዎች የተጠራው ዘመቻ የሞያሌው ጭፍጨፋን ተከትሎ ቁጣን ለመግለጽ የታሰበ መሆኑም ታውቋል። ከዚህም ባለፈ የአስቸኳይ ጊዜ አዋጁ እንዲነሳና የመከላከያ ሰራዊት ከክልሉ እንዲወጣ ለማስገደድ በሚል የተጀመረው ዘመቻ በመጀመሪያው ቀኑ የነዳጅ ስርጭቱ ላይ ከፍተኛ መስተጓጎል መፍጠሩንም ለማወቅ ተችሏል። በጅቡቲ መስመር ነዳጅ በማመላለስ ስራ ላይ የተሰማሩ ባለሀብቶች በርካቶቹ ከትላንት ምሽት አንስቶ ተሽከርካሪዎቻቸው እንዳይንቀሳቀሱ ማድረጋቸው ተገልጿል። ባለፉት 3 ዓመታት በነበረው ህዝባዊ ተቃውሞ በጅቡቲ መስመር የሚሰሩ የነዳጅ አመላላሽ ተሽከርካሪ ባለንብረቶች ጥቃት ሲደርስባቸው የስራ ማቆም አድማ ለማድረግ ወስነው እንደነበርም የሚታወስ ነው። የቄሮዎቹ ዘመቻን ተከትሎም ባለንብረቶቹ ከእንቅስቃሴ ውጪ መሆናቸውን ለማወቅ ተችሏል። በተለያዩ አካባቢዎች የቦቴ ነዳጅ ተሽከርካሪዎች በብዛት ቆመው የሚታዩ ሲሆን ማደያዎች ቤንዚን የለም የሚል ማስታወቂያ በመለጠፍ ደንበኞቻቸውን ሲመልሱ መዋላቸውን በፎቶግራፍና በቪዲዮ ተደግፈው የወጡ መረጃዎች ያመለክታሉ። በአዲስ አበባ ከዋዜማው ጀምሮ ዘመቻው የፈጠረው ውጥረት ተስተውሏል። በአብዛኞቹ የከተማዋ የነዳጅ ማደያዎች ረጃጅም ሰልፎች የሚታዩ ሲሆን እስከ ዛሬ ጠዋት ድረስ ወረፋ በመጠበቅ እዚያው ያደሩም እንዳሉ የኢሳት ምንጮች ገልጸዋል። ከአዲስ አበባ ወደ ወልቂጤ ሲጓዝ የነበረ አንድ ኢሳት ያነጋገረው መንገደኛ በርካታ የነዳጅ ማመላለሻ ቦቴ ተሽከርካሪዎች በመንገድ ላይ ቆመው ማየቱን ተናግሯል። ገና በመጀመሪያው ቀን አገዛዙን ከፍተኛ ጭንቀት ውስጥ የከተተው የነዳጅ አቅርቦትን የማስተጓጎል ዘመቻ በሰሜን ኢትዮጵያ ቀድሞ የተጀመረውን የማስተጓጎል እንቅስቃሴ እንዳጠናከረው ይነገራል። ባለፉት 2 ወራት ከ5 በላይ የነዳጅ አመላላሽ ተሽከርካሪዎች በታጣቂዎች የጋዩ ሲሆን ከፍተኛ ኪሳራ በማስከተሉም ከመተማ ጎንደር ያለው መስመር በውጥረት ላይ መሆኑንም መረጃዎች ያመለክታሉ። በቄሮዎች የተጠራውን ዘመቻ ተከትሎም ከመተማ ጎንደርና ከመተማ ሁመራ ነዳጅ የሚያመላልሱ ተሽከርካሪዎች ሳይንቀሳቀሱ መዋላቸውንም ለማወቅ ተችሏል። ለአንድ ሳምንት የሚቆየው ዘመቻ የሚያስከትለውን ጉዳት የተገነዘበው አገዛዙ በኮማንድ ፖስቱ አማካኝነት ማስፈራራት መጀመሩም ታውቋል። የነዳጅ ቦቴ ተሽከርካሪ ባለንብረቶችን ጥበቃ ሊደረግላችሁ ስለሚችል ወደ ስራ ተመለሱ በሚል እያስፈራራ መሆኑን መረጃዎች አመልክተዋል። በሌላ በኩል በአገዛዙ የደህንነት መስሪያ ቤት የተቀናበሩ የጥፋት እርምጃዎች በቄሮዎች ስም ሊፈጸሙ እንደሚችሉ የኢሳት ምንጮች ገልጸዋል። በተለይም በአዲስ አበባና በአንዳንድ ከተሞች በነዳጅ ማደያ ስፍራዎችና ሕዝብ በሚሰበሰብባቸው አካባቢዎች በደህንነት መስሪያ ቤቱ አደጋ በመጣል እልቂት ለመፈጸም በመታቀዱ ህዝቡ አስፈላጊውን ጥንቃቄ በማድረግ የአገዛዙን ሴራ እንዲያከሽፈውም ጥሪ ተደርጓል።
በሞያሌ የተፈጸመውን ጭፍጨፋ በስህተት ነው በሚል በኮማንድ ፖስቱ የተሰጠውን መግለጫ ፈጽሞ ተቀባይነት የለውም ሲል የኦሮሚያ ክልል መንግስት አስታወቀ። የኦሮሚያ ክልል መንግስት በሞያሌ የጦር ወንጀል ተፈጽሟል ሲልም ጠንካራ አቋም ይዟል። በክልሉ ፍትህ ቢሮ የኮሚኒኬሽን ዘርፍ ኃላፊ አቶ ታዬ ደንደአ ለጀርመን ድምጽ ሬዲዮ እንደተናገሩት የተፈጸመው ግድያ በስህተት እንዳልሆነ መረጃ አለን ብለዋል። አቶ ታዬ ደንደአ ድርጊቱን የፈጸሙት ብቻ ሳይሆኑ የመከላከያና የኮማንድ ፖስቱ አዛዦች ጭምር በሕግ ተጠያቂ ሊሆኑ ይገባል ብለዋል። ዝርዝር አለን፣ ግርማ ደገፋ።
የኦሮሚያ ክልላዊ መንግስት እንዲህ አይነት አቋም ሲይዝ የመጀመሪያ ጊዜው አይደለም። ከዚህ ቀደምም ከህወሓት አገዛዝ ጋር ፍጥጫ ውስጥ በመግባት የክልሉን መንግስት አቋም በአደባባይ ያስታወቀባቸው ጉዳዮች በርካታ ናቸው። የፌዴራል ፖሊስ ኮሚሽን በቄሮዎች ላይ ምርመራ መጀመሩን በተመለከተ በሰጠው መግለጫ የኦሮሚያ ክልል መንግስት ሐሰት መሆኑን በመግለጽ ምርመራ ካስፈለገም የፌዴራል ፖሊስ ምን አገባው የሚል አቋም መያዙ የሚታወስ ነው። ሰሞኑን በሞያሌ የተከሰተውን እልቂት በተመለከተ የኮማንድ ፖስት ሴክሬታሪያት የሰጡትን ምላሽ እንደተለመደው የኦሮሚያ ክልል መንግስት ውድቅ አድርጎታል። የሴክሬታሪያቱ ተወካይ ሌተና ጀኔራል ሐሰን ኢብራሂም ከ10 በላይ ሰዎች በግፍ ለተጨፈጨፉበት ድርጊት በሰጡት መግለጫ ጉዳዩ በስህተት የተከሰተ ነው፣ እርምጃም እንወስዳለን ማለታቸው ከፍተኛ ቁጣን አስከትሏል። የአገዛዙን መግለጫ በይፋ በመቃወምም የኦሮሚያ ክልላዊ መንግስት አቋሙን ገልጿል። በክልሉ መንግስት የፍትህ ቢሮ ኮሚኒኬሽን ዘርፍ ኃላፊ አቶ ታዬ ደንደአ ለጀርመን ድምፅ ሬዲዮ በሰጡት ቃለ መጠይቅ በስህተት ነው ተብሎ የተሰጠው መግለጫ ፈጽሞ ተቀባይነት የለውም።
ህብረተሰብ በሰላም ሱቅ በሚነግድበት፣ ምግብ ቤት ሆኖ ቁጭ ብሎ በሚበሉበት ቦታ ላይ ዝም ብሎ መትረየስ ማርከፍከፍ ፈጽሞ እንደዛ ነው የሚያስብል ነገር የለውም። በጠራራ ፀሐይ ምንም ያልታጠቀ ህብረተሰብ ላይ በተሳሳተ መረጃ ነው ግድያው የተፈጸመው የሚለው ነገር ተቀባይነት እንደሌለው ነው። ቤት ውስጥ ቁጭ ብሎ ስራውን በሚሰራበት መንገድ ላይ የቀን ስራ የሚሰሩ ሰዎች ዝም ብሎ በጅምላ የሚተኮስበት ሁኔታ ምንም ነገር ያልታጠቀ ሰው በጠራራ ፀሐይ ኦነግ ነው እንደዚህ ነው የሚባለው ነገር ፈጽሞ ተቀባይነት የለውም።
የኦሮሚያ ክልላዊ መንግስት ፍትህ ቢሮ የኮሚኒኬሽን ኃላፊ አቶ ታዬ ደንደአ የሞያሌው ጭፍጨፋ ሆን ተብሎ ለመፈጸሙ መረጃዎች እንዳሏቸውም ይገልጻሉ። የተፈጸመው በስህተት አለመሆኑን እናምናለን ያሉት ኃላፊው ስህተት ነው ማለቱ ህዝብን መስደብ ነው ሲሉም ይናገራሉ። አንዳንዶቹ ተንበርከኩ ተብለው ግድያ እንደተፈጸመባቸው አቶ ታዬ ለጀርመን ድምጽ ሬዲዮ ገልጸዋል።
ሆን ተብሎ ህዝብ ላይ የተፈጸመ ወንጀል ነው፣ የጦር ወንጀልም ነው። እሱ ነገር የተፈጸመው በስህተት እንዳልሆነ ነው የምናምነው። ፈጽሞ ስህተት ሊሆን አይችልም። ስህተት ነው ማለት ራሱ ለህብረተሰቡ ስድብ ነው። እንደውም አንዳንድ ሰዎች ተንበርከክ ተብለው በተንበረከኩበት እንደተገደሉ መረጃዎች ያሳያሉ። ይሄ ፈጽሞ ስህተት አይደለም።
ለሞያሌ ጭፍጨፋ ተጠያቂዎቹ ድርጊቱን የፈጸሙት ብቻ እንዳልሆኑም አቶ ታዬ ጠቅሰዋል። ትዕዛዝ ያስተላለፉት የኮማንድ ፖስት ኃላፊዎችና የመከላከያ አዛዦችም በህግ ሊጠየቁ ይገባል በማለት ገልጸዋል። የኦሮሚያ ክልላዊ መንግስትን አቋም በተመለከተ የኮማንድ ፖስቱ ምላሽ አልሰጠም። በሞያሌ ዛሬም ነዋሪው በሽሽት ላይ መሆኑን የሚያሳዩ መረጃዎች ወጥተዋል። በተለይም ከአጎራባች ቀበሌዎች የሚሰደዱ ሰዎች ቁጥር መጨመሩን ለማወቅ ተችሏል። በቅዳሜው ጭፍጨፋ በአጋዚ ወታደሮች 13 ንጹሐን ዜጎች መገደላቸው የሚታወስ ነው።
የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ውጥረት በተሞላበት ሁኔታ መቀጠሉ ተሰማ። አዲስ ጠቅላይ ሚኒስትር የመምረጡ ሂደት በፈጠረው ውዝግብ ጠቅላይ ሚኒስትር የመሰየሙ ሂደት ላልተወሰነ ጊዜ እንዲራዘም ሀሳብ መቅረቡ ተመልክቷል። በህወሓት ሰዎች እንዲሁም ከብአዴን አቶ በረከትና ተከታዮቻቸው ከህወሓት ጎን በመሰለፍ ኦህዴድን በማጥቃት ላይ መሆናቸው ተመልክቷል። ኢየሩሳሌም ተክለጻዲቅ ተጨማሪ አላት።
እሁድ የተጀመረውና የድርጅቱ ሊቀመንበር መምረጥን በዋናነት አጀንዳ ያደረገው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ እንደተጠበቀው የድርጅቱን ሊቀመንበር ለፓርቲው ምክር ቤት ማቅረቡ አጠራጣሪ ሆኗል። በብዙዎች ዘንድ የሚጠበቁትና ምዕራባውያን በተለይም ዩናይትድ ስቴትስ አሜሪካ ጭምር በመፍትሄነት ያቀረበቻቸውን ዶክተር አብይ አህመድን የህዝባዊ ወያኔ ሓርነት ትግራይ ህወሓት ሰዎች በፍጹም የሚቃወሙት ሆነው ተገኝተዋል። በአቶ በረከት ግንባር ቀደምትነት የብአዴን ከፊል አባላትም የህወሓትን መስመር በመደገፍ ከዶክተር አብይ አህመድ በተቃራኒ መቆማቸውም ተመልክቷል። የደኢህዴን አባላትም እንደ ህወሓት ሙሉ በሙሉ ሊባል በሚችል ደረጃ የዶክተር አብይ አህመድን መመረጥ በመቃወም እየተሳተፉ መሆናቸውም ተመልክቷል። ዘግይተው የሚወጡ መረጃዎች እንደሚያመለክቱት ጠቅላይ ሚኒስትር የመምረጡ ሁኔታ ላልተወሰነ ጊዜ እንዲራዘም በአቶ በረከት ስምኦን የቀረበው ሀሳብ ተቀባይነት እያገኘ መጥቷል። አቶ በረከት የሚያቀነቅኑት ይህ የጠቅላይ ሚኒስትሩ የምርጫ ጊዜ ይራዘም ሀሳብ በትንሹ የአስቸኳይ ጊዜ አዋጁ እስኪያበቃና እስከ ኢህአዴግ ጉባኤ ድረስ እንዲቆይ መሆኑም ታውቋል። በአቶ በረከት አንደበት የሚቀነቀነው ይህ ሀሳብ ከህወሓት መሪዎች ጋር ስምምነት የተደረሰበት እንደሆነ ምንጮቹ ይገልጻሉ። ይህም በቀጣዮቹ 6 ወራት በአስቸኳይ ጊዜ አዋጁ ኮማንድ ፖስት የኦሮሚያ ክልል የኦህዴድን መዋቅር ካፈራረሱና እነ አቶ ለማን ካንሳፈፉ በኋላ የሚፈልጉትን ሰው ለመምረጥ እንደሆነ መረዳት ተችሏል። ለቀጣዮቹ 6 ወራት ስፍራውን ክፍት አድርጎ መሄዱ ከዓለም አቀፉ ማህበረሰብ ጭምር ያልተጠበቀ ውግዘት ያስከትላል የሚሉ አንዳንድ የህወሓት መሪዎች መኖራቸውም ታውቋል። ከኦህዴድ አቶ አባዱላ ገመዳን ወይንም ዶክተር ወርቅነህ ገበየሁን በመምረጥ በእነሱ ጭምር እገዛ በኮማንድ ፖስቱ ስር የኦህዴድን መዋቅር አፈራርሶ እንደገና ማደራጀት ይቻላል የሚለውን አነስተኛው የህወሓት ድምጽ በህወሓት ውስጥ እየተነሳ መሆኑንም የሚገልጹ ወገኖች አሉ። ሆኖም ስብሰባውንም በዝግ በመቀጠሉ የትኛው ሀሳብ ተቀባይነት አግኝቶ እንደሚወጣ እየጠበቀ ነው።
በኢትዮጵያ በአሁኑ ጊዜ ለተፈጠረው ቀውስ ዋናው መንስኤ የስልጣን አተያይና የድርጅት መበስበስ ችግር መሆኑን አቶ ሽፈራው ሽጉጤ ገለጹ። ኢህአዴግ ከግንባርነት ወጥቶ ከብሔር ድርጅትነት ወደ ሀገራዊ ፓርቲነት ለመቀየር በቀጣዩ ጉባኤ የውሳኔ ሀሳብ እንደሚቀርብም ገልጸዋል። የኢህአዴግ የድርጅቱ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ እንዳሉት ግንባሩ ወደ ውህድ ፓርቲነት ከመቀየሩ ሌላ የአጋር ድርጅቶችም ጉዳይ የዚሁ አካል እንዲሆኑ ታሳቢ እየተደረገ ነው። ኢህአዴግ ወደ አንድ ውህድ ፓርቲነት ለመሸጋገር ጥናት ያስፈልጋል በሚል ትቶት የቆየውን ጉዳይ ያነሳው የህዝቡን ተቃውሞ ለመሸንገል መሆኑን የፖለቲካ ተንታኞች ይናገራሉ። ግርማ ደገፋ።
አቶ ሽፈራው ሽጉጤ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደገለጹት የህዝቡ ተቃውሞ ተባብሶ ቀውስ ውስጥ ለመግባት የተቻለው ውስጣዊ የስልጣን ብልሽትና የድርጅት የመበስበስ ችግር ኢህአዴግን ስላጋጠመው ነው። እናም ችግሩን ለማስወገድ ኢህአዴግ አደረጃጀቱን መፈተሽ አለበት ብለዋል። እንደ አቶ ሽፈራው ገለጻ ኢህአዴግ ከብሔራዊ አደረጃጀት ወጥቶ በዘላቂነት ወደ አንድ አገራዊ ፓርቲነት መሸጋገር ይኖርበታል። ይህንኑ በተመለከተም የኢህአዴግ ስራ አስፈጻሚ ኮሚቴ በጉዳዩ ላይ የውሳኔ ሀሳብ እንዲቀርብ ተስማምቷል ነው ያሉት።
በዚሁም መሰረት ኢህአዴግን ከግንባርነት ወደ አንድ ፓርቲ አደረጃጀት ለመቀየር በመጪው ነሐሴ በሚካሄደው የድርጅቱ ጉባኤ የውሳኔ ሀሳብ እንደሚቀርብ አቶ ሽፈራው ሽጉጤ ጠቁመዋል። አቶ ሽፈራው ሽጉጤ እንደገለጹት ኢህአዴግ ወደ ውህድ ፓርቲነት ከመሸጋገሩ በተጨማሪ አጋር ድርጅቶችም የዚሁ አካል የሚሆኑበት ሁኔታ ይመቻቻል። ይህም በቀጣዩ የኢህአዴግ ጉባኤ ይታያል ነው ያሉት። በሌላ በኩል የፓርላማ አባላት ከፓርቲያቸው ፖሊሲ ተጻረው ድምፅ መስጠት እንደማይችሉም አቶ ሽፈራው ገልጸዋል። የአስቸኳይ ጊዜ አዋጁን በተመለከተ አራቱ የኢህአዴግ አባል ድርጅቶች ሊቃነ መናብርት ስምምነት ከደረሱና አባላቱም ለየብቻ እንዲወያዩበት ተደርጎ ከተቀበሉት በኋላ በፓርላማ የኦህዴድ ተመራጮች መቃወማቸው ትክክል አይደለም ሲሉ ተችተዋል። የፓርላማ አባላት በአፈጻጸም ላይ መከራከር ይችላሉ እንጂ የተለየ አቋም ካላቸው ክርክሩን ማድረግ የሚችሉት በፓርቲያቸው ስብሰባ ላይ ብቻ ነው ባይ ናቸው። ኢህአዴግ ከግንባርነት ወደ ፓርቲነት ተሸጋገራለሁ ማለቱን በተመለከተ የፖለቲካ ተንታኞች ሂደቱ የህዝቡን ተቃውሞ ለመሸንገል የታለመ ነው ብለዋል።
የምርት ገበያ በ2 ወር ውስጥ ብቻ የግብይት መጠኑ በ40 ሺህ ቶን ቀነሰ። በሀገሪቱ የተከሰተው የፖለቲካ ቀውስ ለግብይቱ መቀነስ ዋነኛ ምክንያት ተደርጓል። መሳይ መኮንን ዝርዝር አለው።
የኢትዮጵያ ምርት ገበያ ድርጅት የካቲት የግብይት አፈጻጸም የሚያሳየው ሪፖርት እንዳመለከተው የግብይት መጠኑ በከፍተኛ ሁኔታ እየቀነሰ መሄዱን የምርት ገበያ መረጃዎች አመልክተዋል። በየካቲት ወር የነበረው ግብይት ካለፈው ጥር ጋር ሲነጻጸር 28% ቅናሽ አሳይቷል። የካቲት ወር ግብይት በታህሳስ ከነበረው ጋር ሲነጻጸር ደግሞ ከ105 ሺህ ቶን ወደ 66 ሺህ ቶን የቀነሰበት ሁኔታ ተፈጥሯል። ይህም 38% ቅናሽ የታየበት ሆኗል። የግብይት መጠኑ በገንዘብ ሲተመን የካቲት ወሩ ከታህሳስ ጋር ሲነጻጸር ከ1 ቢሊዮን ብር በላይ ቅናሽ የታየበት ሆኗል። ይህም ካለፉት 3 ተከታታይ ወራት የገንዘብ አፈጻጸም አንጻር እያሽቆለቆለ መሄዱን የሚያመለክት ነው። የኢትዮጵያ ምርት ገበያ ለግብይት ከሚያቀርባቸው ቡና፣ ሰሊጥና ቦሎቄን ከመሳሰሉ ምርቶች የቡናና ሰሊጥ ከፍተኛ ቅናሽ የታየባቸው ነው። በሀገር ውስጥ የሚታተመው ሪፖርተር ጋዜጣ ከምርት ገበያ አገኘሁት ባለው መረጃ መሰረት የግብይት አፈጻጸሙ እያሽቆለቆለ ለመሄዱ ከፍተኛ አስተዋጽኦ ያበረከተው በሀገሪቱ የተከሰተው የፖለቲካ ቀውስ እንደሆነም ገልጿል። ይህ በእንዲህ እንዳለም የደቡብና የኦሮሚያ ክልል ቡና አቅራቢዎች ከ1.5 ቢሊዮን ብር በላይ የባንክ ዕዳ እንዲሰረዝላቸው መንግስትን በደብዳቤ መጠየቃቸው ተገልጿል። የደቡብና የኦሮሚያ ክልል ቡና አጣቢዎች፣ አበጣሪዎችና አቅራቢዎች የዘርፍ ማህበር ለጠቅላይ ሚኒስትር ጽህፈት ቤት፣ ለንግድ ባንክና ለክልል መንግስታት በጻፈው ደብዳቤ የቡና አምራች አርሶ አደርና በቡና ንግድ ስራ ላይ የተሰማራው አቅራቢና ቡና ላኪ የኢህአዴግ መንግስት በተከተለው የተሳሳተ የቡና ፖሊሲ ምክንያት ኪሳራ ላይ ወድቀናል ብለዋል። መንግስት የተከተለው ፖሊሲ አርሶ አደሩ በኤክስቴንሽን እንዳይደገፍ፣ ቡና በምርጥ ዘር እንዳይታገዝና የበሽታና ምርመራ ስራ እንዳይኖር ማድረጉን በደብዳቤው ገልጿል።
ኢትዮጵያ ውስጥ በአንድ የህዝብ ማመላለሻ አውቶቡስ ላይ በደረሰ የትራፊክ አደጋ የ38 ሰዎች ህይወት አለፈ። አደጋው የደረሰው በደቡብ ወሎ ለጋምቦ ወረዳ ልዩ ስሙ ገነቴ ሰላም በር በተባለ ቦታ ነው። በአደጋው የ38 ሰዎች ህይወት ከማለፉ በተጨማሪ 10 ሰዎች ከባድና ቀላል የመቁሰል አደጋ ደርሶባቸዋል። ተጎጂዎቹ በአቀስታ ህዳር 11 እና በደሴ ሪፈራል ሆስፒታሎች የሕክምና እርዳታ እየተደረገላቸው መሆኑን የለጋምቦ ወረዳ ፖሊስ ጽሕፈት ቤት ኃላፊ ገልጸዋል። የህዝብ ማመላለሻ አውቶቡሱ 48 ሰዎችን አሳፍሮ ለጋምቦ ወረዳ ቀበሌ 07 ልዩ ስሙ ገነቴ ሰላም በር በተባለ ቦታ 5 ሜትር ቁልቁለት ላይ ዘሎ በመግባቱ አደጋው መድረሱ ታውቋል። ኢትዮጵያ ውስጥ ከመኪና አደጋ ጋር በተያያዘ በየዓመቱ በሺዎች የሚቆጠሩ ሰዎች እንደሚሞቱና ለከፋ አደጋ እንደሚዳረጉ ይነገራል። በመጨረሻም የአሜሪካው ፕሬዝደንት ዶናልድ ትራምፕ የውጭ ጉዳይ ሚኒስትራቸውን ሬክስ ቲለርሰንን ከስልጣን አሰናበቱ። በምትካቸው የሲአይኤ ዳይሬክተር ማይክል ፖምፒዮን መተካታቸውን አስታውቀዋል። ሬክስ ቲለርሰን ኢትዮጵያን ጨምሮ አምስት የአፍሪካ ሀገራትን ጎብኝተው በተመለሱ ማግስት ነበር የስንብታቸው ዜና የተሰማው። የዩኤስኤ አሜሪካው ፕሬዝደንት ዶናልድ ትራምፕ የአሜሪካው የስለላ ድርጅት ዳይሬክተር የሆኑትን የ54 ዓመቱን ማይክል ፖምፒዮን የሀገሪቱ የውጭ ጉዳይ ሚኒስቴር አድርገው መሾማቸውን ያስታወቁት ዛሬ ማለዳ በትዊተር ገጻቸው ነው። የሬክስ ቲለርሰንን ስንብት ያወጁትም በምስጋና ነበር። አዲሱ የውጭ ጉዳይ ሚኒስትር ማይክል ፖምፒዮ ድንቅ ስራዎችን ይከውናል በማለት ከወዲሁ ተስፋ ያደረጉት ዶናልድ ትራምፕ ለሲአይኤ ዳይሬክተርነትም የ61 ዓመቷን ጂና ሃስፔልን መሾማቸውን አስታውቀዋል። የሲአይኤ ምክትል ዳይሬክተር ሆነው በማገልገል ላይ ያሉት ጂና ሃስፔል የመጀመሪያዋ እንስት የሲአይኤ ዳይሬክተር እንደሚሆኑም ታውቋል። ሬክስ ቲለርሰን ከአፍሪካ ጉዟቸው መልስ የተሰናበቱበት ምክንያት ትራምፕ አልገለጹም። ሬክስ ቲለርሰን በውጭ ጉዳይ ሚኒስቴርነት ያገለገሉት ለአንድ ዓመት ብቻ መሆኑንም መረዳት ተችሏል። ውድ የኢሳት ሬዲዮ አድማጮች፣ ለሰዓቱ ያዝነው ዜና ይህን ይመስል ነበር። ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ።
ጤና ይስጥልኝ። ብሩክ ይባስ እባላለሁ። የኢሳት ባልደረባ ነኝ። በኢሳት ውስጥ በማገልገሌ እጅግ ደስተኛ ነኝ። ኢሳት የኢትዮጵያ ሕዝብ ለነጻነት የሚከፍለውን ዋጋ ለማገዝ የተቋቋመ ተቋም ነው። በ7 ዓመት ጉዞ ኢትዮጵያውያንን መከራና ስቃይ ለዓለም በማሳየትና በማስደመጥ ጉልህ ሚና ተጫውቷል። መከራው የበዛበት ሕዝባችን ከመከራው ይወጣ ዘንድ ኢሳት የበኩሉን እንዲወጣ በመላው ዓለም ያላችሁ ሀገር ወዳዶች ከጀርባችን ነበራችሁ። እናመሰግናለን። አሁን ኢሳት ይበልጥ እየጠነከረ ከትላንትናው አዝጋሚ የነጻነት ጉዞ ወደ ፈጣኑ የነጻነት ጉዞ ተሸጋግሯል። ለዚህ ጉዞ የእናንተን ድጋፍ ይበልጥ የምንፈልግበት ጊዜ ደርሷል። እኔ ከባልደረባነት በተሻገረ ኢሳትን በቋሚነት በወር ለመደገፍ ቃሌን አስፈሬያለሁ። እናንተስ ኢሳትን የምትወዱ፣ የሀገራችሁን ነጻነት የምትናፍቁ ወደ ድረገጻችን ሄዳችሁ donate የሚለውን ማስፈንጠሪያ ስትጫኑ የሚመጣውን ቅጽ በመሙላት የነጻነቱን ጉዞ አብራችሁን ተጓዙ። ወይንም በስልክ ቁጥራችን 888 772 37 28 extension 4 ብላችሁ ደውሉልን። መረጃ እናደርሳችኋለን። ኢሳት የሁላችንም ነው።
ኢሳትን በፔፓል በመጠቀም ድጋፍ ለምታደርጉ የኢሳት ቤተሰቦች ሁሉ ምስጋናችን ከልብ ነው። በአሁኑ ሰዓት ኢሳት ከፔፓል ጋር ያለውን ግንኙነት ለውጧል። ከዚህ ቀደም የፔፓል ተጠቃሚዎች ሁሉ አዲስ በዘረጋነው የ Mobile Cause system በመጠቀም እንደገና በመመዝገብ ቋሚ አባል እንድትሆኑ እንጠይቃለን። በ Mobile Cause system ቋሚ አባል ለመሆን በኢሳት ድረገጽ www.ethsat.com ላይ donation የሚለውን በመጫን በሚያገኙት ፎርም ላይ መመዝገብ ይችላሉ። አሊያም በስልክ ቁጥር 888 772 3728 extension 4 ብለው ቢደውሉ አገልግሎቱን በሚሰጡ ሰዎች ይስተናገዳሉ። ኢሳት የሁላችንም ነው።
እነሆ ኢሳት የተመሰረተበትን 8ኛ ዓመት ሊያከብር ቀናት ቀርተውታል። ኤፕሪል 24 2010 በኢትዮጵያውያን ለኢትዮጵያውያን የተመሰረተው ኢሳት የኢትዮጵያን ሕዝብ ትግል ለማገዝ የተመሰረተበትን 8ኛ ዓመት በልዩ ሁኔታ ለማክበር ተቃርቧል። በመጪው የፈረንጆቹ ኤፕሪል 28 እና 29 2018 በዓለም አቀፍ ደረጃ በተለያዩ ከተሞች በተመሳሳይ ሰዓት ከእናንተ ከደጋፊዎቹ ጋር ያከብራል። በፕሮግራሙ ላይ ኢሳት ላለፉት 7 ዓመታት ያሳለፈውን ውጣ ውረዶች ይቃኛል። በዓለም አቀፍ ደረጃ በተዘጋጀው በዚህ ልዩ ፕሮግራም በእናንተ በደጋፊዎቹ ብርታት የደረሰበትን ደረጃና የአዲሶቹን ስቱዲዮዎች አጠቃላይ እንቅስቃሴ በቀጥታ የመረጃ መረቦች ወደ እናንተ ያደርሳል። የየከተሞቹን የቦታ ዝርዝርና የፕሮግራም ሰዓት በቅርብ የሚያሳውቅ ይሆናል። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት።
ኢሳት በሳተላይትና በኢንተርኔት የቴሌቪዥንና የሬዲዮ ስርጭትን አጠናክሮ በቀጠለበት በአሁኑ ወቅት በእጅና በቤት ስልኮች ኢሳት ሬዲዮን ለማድረስ የሚደረገው ጥረት ቀጥሏል። በአፍሪካ፣ በአውሮፓ፣ በሰሜን አሜሪካ፣ በመካከለኛው ምስራቅና አውስትራሊያን ጨምሮ ከ10 በላይ ሀገራት ኢሳትን በስልክ ማድመጥ ተችሏል። በሰሜን አሜሪካ የምትኖሩ ኢትዮጵያውያን በ712 775 8082 ደውለው በማድመጥ ከኢሳት ጋር ይሁኑ። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ።
በድጋሚ አክብሮት ሰላምታችን ከያላችሁበት ይድረሳችሁ። የምትከታተሉት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው። መሳይ መኮንን አስተናግዳችኋለሁ። ከዛሬ ጀምሮ እስከ መጋቢት 10 ቀን ለአንድ ሳምንት የተጠራው የነዳጅ አቅርቦትን የማስተጓጎል ዘመቻ ዛሬ በመላው ኢትዮጵያ እየተካሄደ ነው። በተለይም በኦሮሚያ ክልል አድማው በስፋት በመካሄድ ላይ ነው ያለው። በሰሜን ኢትዮጵያም ጎንደር፣ ባህር ዳር፣ መተማ ድረስ የነዳጅ ቦቴ ተሽከርካሪዎች እንቅስቃሴ ተገጥቷል። ወደ ተለያዩ አካባቢዎች ስልክ ደውለናል። የምናስቀድመው ከአዲስ አበባ እስከ ወሊሶ ባለው መስመር ላይ ይሆናል።
የነዳጅ ሁኔታ እንግዲህ አሁን ወሊሶ ላይ በጣም ይሄ ነገር እንዳያልፍ ምንም ነገር እንዳይደረግ የነዳጅ መኪኖች እንቅስቃሴ ታግተዋል። ይዘው ሁሉ ከከተማ መውጣት መኪኖች ነዳጅ ይዘው ወደ ጅማ ያልፉ እንትን ብለው ከተማ ውስጥ ሆነው ጥበቃ እየተደረገባቸው ያለበት ሁኔታ ነው ያለው።
ነዳጅ ቦቴዎች በየቦታው አሉ፣ መንቀሳቀስ ሳይችሉ ቀርተው።
የሚገርምህ ነገር እኔ ያየሁት እንግዲህ ሰበታ ከተማ ነው ቆሞ ያየሁት።
አንድ የነዳጅ ቦቴ ምንም አይነት የነዳጅ የጫኑ መኪኖች ምንም አይነት እንቅስቃሴ ከማድረግ ታግደዋል። በማደያዎች ላይ ያለው ነገር መኪኖች ነዳጅ እንዳላገኙ፣ ምንም አይነት የነዳጅ አቅርቦት እንደሌለ፣ ያ ከፍተኛ እጥረት እንደተፈጠረ፣ ብዙ መኪኖች በነዳጅ ማጣት ምክንያት አገልግሎት ከመስጠት እንዳቆሙ ነው ያለው። ማደያ ላይ ብዙ መኪና ይቆማል። ምንም አይነት የነዳጅ አቅርቦት የለም።
ስለዚህ ዘመቻው ተጽዕኖ ፈጥሯል ማለት ይቻላል።
በትክክል ማለት ይቻላል። አብዛኛው የአዲስ አበባ ከተማ ራሱ የነዳጅ gas station ኦችን በተመለከትኩበት ጊዜ አብዛኛው closed የሚል፣ በቃ ብዙ ተመላልሶ ብዙ መኪኖች ተመላልሰው ከማሰልቸታቸው የተነሳ ገና ማንም መኪና መጥቶ ወደ ማደያው እንዳይገባ ዝግ ነው፣ ነዳጅ የለንም ጨርሰናል የሚሉ ጽሁፎችን ሁሉ የሰቀሉበት ሁኔታ ነው ያለው። ያ ከፍተኛ ነገር ፈጥሯል አዲስ አበባ ላይ።
ይሄ የሚፈጥረው ተጽዕኖ አለ በነዋሪው ላይ፣ በእንቅስቃሴ፣ ትራንስፖርት፣ አጠቃላይ የምግብ ዋጋም ሊጨምር ይችላል።
አዎ፣ ይህ እንግዲህ በህብረተሰቡ ላይ ተጽዕኖ በትክክል ያመጣል። በህብረተሰቡ ላይ ተጽዕኖ ሲመጣ ህብረተሰቡ ደግሞ ቀጥታ ይህን ተጽዕኖ መንግስት ላይ ይፈጥራል። ገባህ? ያ ነው የሁኔታው አላማው ሁሉ ያለው ነገር። ምንም ነገር ይህን ነገር control አድርጎ ለህብረተሰቡ የተሻለ ነገር የነዳጅ አቅርቦትን የምንም በምንም አይነት ሁኔታ አስገድዶም ሆነ ማንኛውም ኃይል ተጠቅሞ ይህን ነገር አድማውን ሊከላከል አልቻለም።
አድማጮች፣ ወደ ምስራቅ ኢትዮጵያም ስልክ ደውለናል። አሰቦትን ይዘን በምስራቅ ኢትዮጵያ ያለውን ሁኔታ አንዲት እናት ያስቃኙናል።
እኛ አካባቢ አንዳንዴ መንገዱን ይዘጋል።
እሺ።
መጥተው ያባራሉ፣ በዱላ ይዘው ያባራሉ። እነሱም ወደ ላይ ሲያባሩ ይሮጡና ተመልሶ ወደ ገጠር ይገቡና ተመልሶ ይዘጋሉ። ያስቸገራቸው ነው። እነሱ እየተቀመጡ ቤት እያለ እየመጡ እየቀጠቀጡ ነው የሚያስቸግሩ። እናንተ ነትላካችሁ ያለ እናት አይተው እናት አይልም አባት አይልም እንዲህ እየቀጠቀጡ ነው።
መኪና አሁን ይመላለሳል። ይሄ በአድማው ምክንያት መኪኖች ነዳጅ አለ አሁን በእናንተ አካባቢ?
አንድ ነገር ነው አለ፣ በአንድ ማዳ።
አንድ ማደያ ብቻ ነው።
አንድ ማዳ ነው አለ። እዛ ተቀምጦ ነው እነሱ የሚጠብቁ ራሳቸው።
ነዳጅ የሚያመላልሱ ቦቴዎችስ ይታያሉ? ነዳጅ የሚያመላልሱ ቦቴዎች አሉ?
ነዳጅ የሚያመላልሱ ቦቴ እንኳን ጭራሽ ሰሞኑን አንድ ነገር ቀርቶ ሰውን በጣም የተቸገረ ነው። በከተማም ጋዙን ጠፍቶ ማዳም ባዶ ሆነ።
አይመጡም ወደ እናንተ?
ከአሰበ ከሜይሶ ሄዶ ነው የሚገዙ። ከአሰበና ከሜይሶ ሄዶ ይገዛሉ እንጂ ጋዙም ቆሞ ጠፍት ብሎ ነበረ ሰሞኑን። ዳ ባዶ ነው።
ታዲያ አሁን እንዴት ነው፣ አድማው ተሳክቷል ማለት ይቻላል? በእናንተ አካባቢ እንዳይመላለሱ የተደረገው አድማ ተሳክቷል?
አድማ እነሱ የያዙ ነው። መቼ እሺ ይላሉ እንጂ እየቀጠቀጡ ነው ልጆቹ። ወጣቶቹን አባረው ወደ ጫካ ሮጦ ሲገቡ አባትና እናት እናንተ ነው የምትሉ ብሎ እነሱ እየቀጠቀጡ ነው። አምጡ ያ ልጆቹን። አድማ እንደያዘ ነው አለ፣ እንትን አልቆመም። ፖሊሶቹ ናቸው ጠገባችሁ እየሄደ አትምታችሁ እኛ ነው የምናስመክሩ ብሎ ፖሊሶቹ ወራንን የተለመነ ነው። በእኛም የምንጠይቁ እናንተ ተው ብሎ ፖሊስ ይለምናሉ። ኦሮሚያ ፈቅዶ እየለመኑ ነው።
ትራንስፖርት አለ? አሁን በነዳጅ እጥረቱ ምክንያት የተፈጠረ ችግር አለ? ትራንስፖርት፣ ሌሎች ችግሮች አሉ?
አሉ። ወደ እንትን አካባቢ ነው፣ ወደ ጎንደር አካባቢ ነው። ተሳፋሪ ምናምን እየሞቱ መኪና ተገልብጦ አሉ።
እሺ።
ወደዛ ነው።
እናንተ አካባቢ ትራንስፖርት አለ አሁን?
አዎ አለ። ይሄዳሉ አንዳንድ።
አሁን ነዳጅ ወጥተው ልግዛ ቢሉ ያገኛሉ ነዳጅ?
ነዳጅ የለም። አንድ እንትን ላምባ 3 ብር ነው የሚገዛው። አንድ የለም። በዛም አሰበ ነው የሚያመጣው እንጂ በአካባቢ ያለ ባዶ ነው፣ ባዶ ነው ማዳው።
እስከ መጋቢት 10 የተጠራው የነዳጅ አቅርቦትን የማስተጓጎል ዘመቻ በሰሜን ኢትዮጵያም በመካሄድ ላይ ነው። በጎንደር፣ በባህር ዳር፣ ከባህር ዳር እንጀምራለን።
አትነሳም ወይ? አትነሳም ወይ? አንገት ደፍቶ መኖር አይበቃህም ወይ?
ዛሬ በብዛት ከተሞች ላይ የለም እንቅስቃሴ። ወደ ነጋዴ ባርም እንደዚሁ የለም ከሱዳን የሚገባ። ባህር ዳር ላይም እንደዚህ የለም። ጎጃም መሀል ላይም የተንቀሳቀሰ በስልክ በደወልኩባቸው ከተሞች አጠቃላይ ምንም እንቅስቃሴ የለም። የነዳጅ የጫኑ ቦቴዎች ማለት ነው።
ቆመዋል ማለት ነው?
አዎ ቆመዋል። በብዛት ያው አዲስ አበባ ላይ ነው ዋናው ዲፖ ያለ፣ እዛ ነው የሚያከፋፍሉት። በዛ ምክንያት አዲስ አበባ ነው በብዛት ሲቆሙ። ሸዲ መተማ ላይ እንደዚህ ቁሞ ያዋሉ አሉ ዛሬ። ባህር ዳርም ቀበሌ 9 አካባቢ ቁሞ ነው ያዋሉ።
ምን ይመስላል አጠቃላይ እንቅስቃሴው? የዛሬ እንግዲህ አንደኛው ቀን ነው፣ ለሳምንት የሚቆይ ነውና ምንድነው የፈጠረው ተጽዕኖ አለ?
በአስተማማኝ ሁኔታ እንደ አጠቃላይ ሲታይ ከ75 እስከ 80% የሚሆነው ሳካ ይመስላል። ሌሎቹም በራሳቸው አውቀው እንዳቆሙት ማለት ነው።
አጠቃላይ ያለውን ድባብ ንገረኝ። በዚህ በዘመቻው ምክንያት የተፈጠረ ተጽዕኖም በአጠቃላይ ያለውን ነገር በመላው ኢትዮጵያ ያለውን።
ያው ባጃጅ ሆነ ሌሎች ተሽከርካሪዎች እንደዚሁ የነዳጅ እጥረት ይከሰታል በሚል ቀድመው በተለያዩ ነገሮች ገዝተው ነበረ። ያንን በተለያዩ ከተሞች ሞክረዋል። ግን በዋናው ዲፖ ከኢትዮጵያ ውጭ በሱዳን በኩል የሚገባ ሆነ ሌሎች ነዳጅ ይዘው የሚንቀሳቀሱ ቦቴዎች በአብዛኛው ቁመው ነው የዋሉት። በዛ የተነሳ ያው የእነዚህ ሹፌሮችን ከስራ ውጭ ናቸው። ባለ ንብረቶችን በራሱ ጥቃቱን በመፍራት አቁመው ነው ያሉት።
እንደው አገዛዙ ላይ የፈጠረው ጭንቀት ወይም ተጽዕኖ ወይም ሌላ ውጥረት አለ በአገዛዙ ላይ? ይሄ በመሆኑ
ይገባል። ያንን ከአዲስ አበባ ላይ የሆነውን በማየት በቂ ነው።
ቄሮ ብቻ ሳይሆን ፋኖም ዘርማም የጠሩት ሀገር አቀፍ አድማ ነው፣ ብሔራዊ አድማ ነው። የነዳጅ ቦቴዎች እንግዲህ ከዛሬ ጀምሮ በማንኛውም አቅጣጫ ወደ መሀል ሀገር የሚሆን ወደ ሌሎች ትልልቅ ከተሞች የሚሆን የነዳጅ ቦቴ የጫኑ መኪኖች እንቅስቃሴ እንዳያደርጉ የሚል አድማ ተጠርቷል። እሱ አድማ እንግዲህ ጎንደር አካባቢ በመላው አማራ ክልል ተግባራዊ ይደረጋል። በዚህ ጎንደር አካባቢ እንግዲህ ከመተማ የሚመጣው ነዳጅ ነው ያለው። እሱ ከአንድ ወር በፊት በደረሰበት ጥቃት እስካሁን ድረስ እንቅስቃሴው እንደቆመ ነው ያለው እና አሁንም በተጠራው አድማ ያው ተግባራዊ ስለሚደረግ ምንም አይነት እንቅስቃሴ የለም። የቦቲ የሚመጣ ነዳጅ የጫነ መኪና የለም አሁን ከሱዳን ወደ ኢትዮጵያ የሚገባው ማለት ነው።
ማለት ጥሪውን ተከትሎ ነው ወይስ በፊትም እንቅስቃሴው ተገድቧል ማለት ነው የሚቻለው?
ጥሪው እንዳለ ሆኖ ነገር ግን ከዚህ በፊትም አንድ ወር ሆኖታል። አሁን ከዚህ በፊት ታስታውስ ከሆነ ወደ ባህር ዳር ሊገባ ሲል ጥቃት ተፈጽሞበታል። ከዛ በፊትም ጭልጋ ላይ፣ ሰሜን ጎንደር ላይ ጭልጋ ወረዳ ላይ እንደዚሁ ጥቃት ተፈጽሞበታል እና በዛ ምክንያት እንቅስቃሴው እዚህ ሙሉ በሙሉ የተገታ ነው የነበረው እና በዛ ምክንያት አሁንም ደግሞ አድማው እንዲሁ ሲጠራ ያን ታሳቢ ያደረገ ነው። አሁን በማንኛውም ሰዓት እንቅስቃሴ ላይ ያለ ቦቲ ካለ ያው እርምጃ ይወሰድበታል።
እስካሁን የነዳጅ አቅርቦት በዛ አካባቢ የለም ማለት ነው። ህብረተሰቡ በምን እየተጠቀመ ነው ያለው?
ባለው ነው እየተጠቀመ ያለ። ማደያዎች ላይ ስትሄድ ብዙ ጊዜ ረጃጅም ሰልፎችን ነው የምታየው፣ የባጃጅ ሰልፎችን፣ የታክሲ ሰልፎችን ነው የምታየው እና ያለውን ነው እየቆጠበ እንዲጠቀሙ እያደረገ ያለው ወያኔ።
ይሄ ለአንድ ሳምንት የተጠራ ነውና እንደው ዝውውሩስ ምን ይመስላል? ከሱዳን የሚገባው ብቻ ሳይሆን ሀገር ውስጥም ከአንድ ማደያ ወደ ሌላ፣ ከአንድ ከተማ ወደ ሌላ የነዳጅ ቦቴዎች መመላለሳቸው አይቀርም። የእነሱስ እንቅስቃሴ ምን ይመስላል?
የለም፣ ሙሉ በሙሉ ነው የቆመው እሱ። ሀገር ውስጥ ላይ ምንም አይነት ነዳጅ ከቦታ ቦታ አይንቀሳቀስም። ምንም አይነት እንቅስቃሴ የለም። አሁን በአሁኑ ሰዓት totally ነው የቆመው።
ይሄ መሆኑ በአገዛዙ ላይ እንግዲህ አገዛዙን አቅም ማዳከም ነውና የፈጠረው ነገር አለ?
የሚታይ ተጽዕኖ ይኖራል። ምክንያቱም አሁን ሰዎችን ለማፈንም ለማሰርም ለመግደልም ራሱ ዋና መሰረታዊ ነገር ከሚያስፈልጉት ውስጥ እንግዲህ ከጥይት ቀጥሎ ነዳጅ ነው። መኪና ይዞ ስለሚንቀሳቀስ በጣም ነው ነዳጅ የሚጠቀመው። ስለዚህ ይህንን እንቅስቃሴ በተገታ ቁጥር የእሱንም የሚሊተሪውን እንቅስቃሴ አብሮ መግታት የሚቻልበት ነገር ስለሆነ የሚታይ ተጽዕኖ አለው። ይሄ እንደዚህ አይነት አድማዎች እንግዲህ ከዚህ በኋላ ተጠናክረው የሚቀጥሉ ይሆናል።
እረስ ካላችሁ ተስማምተን እንረስ፣ ተው ካላችሁ ተውት ደወለ የእናንተ መልሱ ነው።
አድማጮች፣ እየተከታተላችሁት ያለው ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭትን ነው። ዛሬም በመላው ኢትዮጵያ በቄሮች የተጠራው እንዲሁም በአማራ አካባቢም በአንዳንድ ቦታዎች ተግባራዊ የተደረገው የነዳጅ አቅርቦት የማስተጓጎል ዘመቻ አንደኛ ቀኑ በተሳካ ሁኔታ እየተካሄደ እንዳለ መረጃዎች ያሳያሉ። ህዝባዊ እምቢተኝነቱ በተለያዩ መልኮች በኢትዮጵያ እየተካሄደ ነው ያለው። እዚህ አጠገቤ የኢሳት managing director አበበ ገላው ይገኛል። አበበ ገላው በህዝባዊ እምቢተኝነት ዙሪያ የተለያዩ ጥናቶችን አድርጓል። እንደዚሁም ኮርሶችን ወስዷል። በዚህ ዙሪያ አጭር ማብራሪያ ይሰጠናል። አበበ፣ በጣም አመሰግናለሁ። የዛሬውን ህዝባዊ እምቢተኝነት እንዴት አየኸው? በእርግጥ በኢትዮጵያ ታሪክ የተለያዩ ህዝባዊ እምቢተኝነቶች ተካሂደዋል። ዛሬ የተለየ ይመስለኛል።
በትክክልም እንግዲህ የነዳጅ አቅርቦት ለአንድ ሀገር ኢኮኖሚ እጅግ ወሳኝ የሆነ ነገር ነው። የዚህ የነዳጅ አቅርቦት መስተጓጎል ከፍተኛ የሆነ ኢኮኖሚያዊ ተጽዕኖ ነው የሚኖረው። የሚያደርሰውም ኢኮኖሚያዊ ኪሳራ በስርዓቱ ላይ በቀላሉ ማገገም በሚችልበት ሁኔታ ኢኮኖሚውን በተለይ ለማንቀሳቀስ እጅግ የሚቸገርበት ሁኔታ ነው እና እንደዚህ አይነት ታክቲኮች፣ እነዚህ tactics ነው የሚባሉት፣ ወሳኝ የሆኑ ታክቲኮች ናቸው። ምክንያቱም ህዝባዊ እምቢተኝነት ዋና ዓላማው ስርዓቱን disrupt ማድረግ ነው፣ ወይንም ደግሞ ስርዓቱ በሚቻለው አቅም ጨቁኖ ለመቀጠል የሚችልበትን መንገድ ኢኮኖሚያዊ አቅም፣ የፖለቲካዊ አቅም፣ የወታደራዊ አቅም ሁሉ ማሽመድመድ ነው እና ይሄ ኢኮኖሚያዊ ተጽዕኖ ከፍተኛ ስለሆነ ስርዓቱን ለማሽመድመድ የሚረዳ ታክቲክ ነው ማለት እንችላለን።
አበበ፣ እንዲህ አይነቱ ነገር ህብረተሰቡን ሊጎዳ የሚችልበት ሁኔታ አይኖርም? ለምሳሌ ነዳጅ በመጥፋቱ የምግብ አቅርቦት ይጨምራል ዋጋው፣ ሌሎች ነገሮችም አሉና ከዚህ አንጻር ተመራጭ ዘዴ ነው ብለህ ታምናለህ?
እንግዲህ በትግል ውስጥ ሁልጊዜም ዋጋ የሚያስከፍሉ ትግል ዋጋ ያስከፍላል። ትግል የኢኮኖሚ ዋጋ ብቻ ሳይሆን የህይወት መስዋዕትነትም ያስከፍላል። እንደዚህ አይነት ኢኮኖሚያዊ ተጽዕኖ ሊያስከትሉ የሚችሉ እርምጃዎች በትክክልም እንዳልከው በዕለት ተዕለት ኑሮ ላይ ጫና ላይ ሊያሳድር እንደሚችል ግልጽ የሆነ ጉዳይ ነው። ይሁንና ግን ደግሞ ረጅም ለሆነው የኢትዮጵያ ሕዝብ ነጻነቱን አግኝቶ ለአንዴና ለመጨረሻ ከዚህ ስርዓት ተገላግሎ በፍትህ፣ በእኩልነትና በሰላም በነጻነት መኖር የሚችልበትን ስርዓት ለመስረት የሚያስችለው የትግል ስልት ስለሆነ ዋጋ እንግዲህ የሚያስከፍለውን ዋጋ መቀበል የግድ ያስፈልጋል።
አበበ፣ እንግዲህ ኢትዮጵያ ውስጥ የተለያዩ የህዝባዊ እምቢተኝነት እንቅስቃሴዎች ይደረጋሉ። በኢትዮጵያ ሙስሊሞች ሲደረጉ የነበሩትን እናስታውሳለን። ያልተሞከሩ ሌሎች በሺዎች የሚቆጠሩ ታክቲኮች ወይም እናንተ በዚህ በአጠራሩ በህዝባዊ እምቢተኝነት concept ወይም እሳቤ ምን ብላችሁ እንደምትጠሩት አላውቅም። ሌሎች ብዙ እንዳሉ ነው በኢትዮጵያ ውስጥ ያልተሞከሩ። እንደው በዚህ አፋኝ ስርዓት ውስጥ ያለ የኢትዮጵያ ህዝብ ምን ሊያደርግ ይችላል? ምን ምን እርምጃዎችን ከዚህ በተጨማሪ ሊያደርግ ይችላል?
እንደተባለውም ብዙ እርምጃዎች በዚህ ስርዓት ላይ ለመውሰድ ተሞክሯል። እነዚህ እንደጠቀስከው ታክቲኮች ነው የሚባሉት። በርካታ የሆኑ ታክቲኮች አሉ። የአንድን ስርዓት እንቅስቃሴ ለማሽመድመድ የሚቻልበትን ብዙ ታክቲኮች እየተጠቀም በየጊዜው እርምጃ መውሰድ ይቻላል። ግን ትልቁ ነገር ምንድን ነው? በተለይ ደግሞ ስርዓቱ ሙሉ በሙሉ ሊያሽመደምደው የሚችለው ብሔራዊ መሆን አለበት። እስካሁን ያሉት እንቅስቃሴዎች አካባቢያዊ ናቸው። ይሄ ስርዓት አካባቢያዊ በሆኑ እንቅስቃሴዎች ይሄን ያህል ከተሽመደመደ ብሔራዊ ቢሆን ምን ሊሆን እንደሚችል አስበው። ምክንያቱም አንድ ስርዓት፣ የትኛውም ጨቋኝ ስርዓት ህዝቡን የመቆጣጠር አቅሙ ውስን ነው። ያን የመቆጣጠር ህዝብን የመጨቆን አቅሙን በሚቻል አቅም ሙሉ በሙሉ ስታሽመደምደውና ከቁጥጥሩ ውጭ ከሆነ ስርዓቱ ሳይወድ በግዱ እጅ የሚሰጥበት ወይም የሚወድቅበት ጊዜ ይከሰታል ማለት ነውና አሁን ከዚህ በኋላ መስራት ያለብን ሁላችን በውጭም የምንገኝ በአገር ቤት ውስጥ የምንገኝ ለለውጥ የምንታገል ኢትዮጵያውያን ሁሉ መስራት ያለብን በጋራ በተቀናጀ መልኩ ብሔራዊ እንቅስቃሴዎች እንደደረጉ፣ ለምሳሌ የስራ ማቆም አድማ ሲጠራ በየአካባቢው ነው የስራ ማቆም አድማ የሚጠራው። መሆን ያለበት ግን ከዚህ በኋላ ብሔራዊ በሆነ ሁኔታ በአንድ ላይ በየአካባቢው የሚደረገው እንቅስቃሴ ጥሩ ቢሆንም ግን ደግሞ ከፍ ብሎ በአንድ ጊዜ በተወሰኑ ቀናቶች ሁሉም ይሄን የስራ ማቆም አድማ ቢተገብረው አገሪቷ እንዳለ ቀጥ ትላለች። ስርዓቱም ከዛ በኋላ መሽመድመድና ሙሉ በሙሉ እጅ መስጠት ይችላል። አሁን ያለው የስርዓቱ እየጠቀመበት ያለው ነገር ምንድነው? እንቅስቃሴዎቹ የሚደረጉት በየአካባቢው በየክልሉ ስለሆነ እየተሯሯጠ እንደ እሳት አደጋ አጥፊ መቆጣጠር የሚችልበት አቅም still አለው። ያንን አቅም ማሳጣት የሚቻለው ብሔራዊ በሆነ ደረጃ፣ አገር አቀፍ በሆነ ደረጃ እንቅስቃሴውን ከፍ ማድረግ ሲቻል ነው። ያንን እየሰራንበት ነው። ወደፊትም በቅርብ ጊዜያቶች ውስጥ የተለያዩ ነገሮች ይኖራሉ።
አበበ፣ እንደጠቀስከው በብሔራዊ ደረጃ በአገር አቀፍ ደረጃ በተቀናጀ መልኩ አንድ ላይ መሆኑ ትልቅ ውጤት ያመጣል። በፈረቃ መሆኑ ነው እንዳልከውም የተወሰነ መጓተት እየፈጠረው። ነገር ግን እንደው ከህዝባዊ እምቢተኝነት ታሪክ አንጻር እነ ማህተማ ጋንዲን፣ ሌሎች እነ ኔልሰን ማንዴላ የፈጸሙትን የሰላማዊ እምቢተኝነት ይሄንን ታክቲኮች ኢትዮጵያ ውስጥ ተግባራዊ ማድረግ አይቻልም ወይ? አሁን ባለው ሁኔታ ለምሳሌ ቀደም ሲል የስራ ማቆም አድማ ጠቅሰሃል። ሌሎች ታክቲኮችም አሉ ኢትዮጵያን በቀላሉ የሚያደርጉት፣ ብዙ መስዋዕትነት የማይጠይቁ ነገር ግን ስርዓቱን የሚያስጨንቁ ብዙ ታክቲኮች አሉና እንደው የተወሰነውን ብታካፍለን።
አዎ፣ እንግዲህ ቀደም ብሎም እንደጠቀሰው ለምሳሌ እስካሁን የተደረጉት እንቅስቃሴዎች ራሱ አካባቢያዊ ቢሆኑም በጣም ወሳኝ የሆኑ እንቅስቃሴዎች መንገድ መዝጋት ለምሳሌ በየአካባቢው ተደርጓል። ግን ይሄን ደግሞ ቅድም እንዳልኩት ከፍ ማድረጉ ነው ወሳኙ እንጂ የታክቲኩ መለዋወጥ ብቻ አይደለም። ውጤታማ የሚሆነው የተለያዩ ታክቲኮችን ብትጠቀም፣ ለምሳሌ አሁን ማዕቀብ፣ የተለያዩ ማዕቀቦችን ማድረግ ትችላለህ። ስርዓቱ የሚቆጣጠራቸውን የንግድ ተቋማት ለምሳሌ ከነሱ ጋር ግብይት ባለመፍጠር፣ ባንኮች፣ ከባንኮች ገንዘብን ማውጣት እና ወደ ከመንግስት ባንኮች ወይንም ደግሞ ከስርዓቱ ጋር ቅርበት ካላቸው ባንኮች ገንዘብን አውጥቶ ወደ ግል ባንኮች ማስቀመጥ፣ ይሄ አሁን ለምሳሌ ትልቅ ትልቅ ወሳኝ የሆነ እርምጃ ነው። ከቤት ያለመውጣት አድማም ሲደረግ እንዳልኩ በሀገሪቷ በመላ ሲሆን የበለጠ ውጤት ይኖረዋል፣ በበለጠ ያሽመደምዳል። ያሁኑ ራሱ የተጠራው ቀደም ብሎ ያልነው ይሄ በነዳጅ አቅርቦት ላይ መስተጓጎል መፍጠሩ ራሱ እጅግ እጅግ ከፍተኛ የሆነ ተጽዕኖ የሚያመጣ ነውና ታክቲኮቹ እየታሰበባቸው ሊደረጉ የሚገባቸው ነው። ያሉት ታክቲኮቹ ሊሰራሉ ማለት አይደለም። በተለያዩ ሀገሮች ሊሰሩ የሚችሉ እንቅስቃሴዎችና ታክቲኮች አሉ። ከኛ ጋር ደግሞ በተጠና መልኩ ነው መሆን ያለበት። ለኛ በተለየ ስርዓቱ የተለየ ስርዓት ነው እንደምታውቀው። ህዝቡንም ደግሞ በየክልሉ፣ በየቋንቋው፣ በየባህሉ፣ በየሃይማኖቱ ለመክፈል ከፍተኛ ጥረት ያደረገ ነው። ይህን ሁሉ ግንዛቤ ውስጥ ባስገባና በተጠና መልኩ የትኛው የበለጠ ውጤታማ ሊሆን ይችላል የሚለው ምክክር ተደርጎ እነዚህን ታክቲኮች በየጊዜው እየለዋወጡ ከፍተኛ ተጽዕኖ ሊያሳድር በሚችል ሁኔታ ተግባራዊ ማድረግ ስርዓቱን የበለጠ ያሽመደምደዋል።
አበበ፣ ሌላው ምናልባት ኢትዮጵያውያን በቀላሉ ሊያደርጉት የሚችሉት እንግዲህ የህወሓት አገዛዝ ብዙ ኢኮኖሚያዊ ጠቀሜታ ያላቸውን የራሱ ለራሱ ማለት ነው ምርቶችን ገበያ ላይ አሰራጭቷል። እነዚህ ምርቶች በቀላሉ የሚታወቁ ናቸው። ኢትዮጵያውያን እነዚህ ምርቶች ለይተው እዛ ላይ ማዕቀብ ቢጥሉ ስርዓቱ ኢኮኖሚያዊ አቅሙ ይዳከማል። ኢኮኖሚያዊ አቅሙ መዳከሙ ደግሞ የማፈን አቅሙን፣ የመግዛት አቅሙን፣ የማሰር የመግደል አቅሙን የሚቀንስ ይሆናል። ይታወቃሉ። በርካታ ድርጅቶች አሉ በኢትዮጵያ በመላ የተሰራጩ የድርጅቱ የህወሓት ምርቶች። እነዚህን ማዕቀብ መጣል ለኢትዮጵያውያን ምን አይነት አስቸጋሪ ቢሆን ነው እስከዛሬ ያልተሞከረው ማለት ነው? አይቻልም ወይስ?
ይቻላል። ግን ቀደም ብሎም እንዳልኩት እቅድ ይፈልጋል። ታቅዶ ተግባራዊነቱም ደግሞ በሀገር አቀፍ ደረጃ መሆን አለበት። Of course በየአካባቢው ማዕቀብ ማድረግም ጥሩ ነው። ግን በሀገር አቀፍ ደረጃ በእነዚህ በእነዚህ ምርቶች ላይ ማዕቀብ እናርግ የሚለው ጥሪ በስፋት መተላለፍ አለበት። ጥሪዎች አሁን እንደምታየው ከተለያየ አቅጣጫ ነው የሚመጡት እና ይሄ ደግሞ ህብረተሰቡንም ትንሽ ግራ እያጋቡት ነው። አሁን ግን የተቀናጀ እንዲሆን ማድረግ አለብን። ጥሪም ሲደረግ ለሁሉም ኢትዮጵያዊ በሚደርሰው ሁኔታ፣ ሁሉም ኢትዮጵያዊ ሊቀበለው በሚችል መልኩ መሆን አለበትና እነዚህ ነገሮች ከተቀናጁና ከሁሉም በላይ ደግሞ በእንደዚህ አይነት ህዝባዊ እምቢተኝነት ላይ እጅግ ወሳኝ የሆነ ሚና ያለው አመራር ነው። ትንሽም ቢሆን አመራር የሚሰጥ፣ አቅጣጫ የሚያስይዝ ኃይል መኖሩ ወሳኝ ነገር ነውና ያንንም ወደ መፍጠር መሄድ እንዳለብን፣ በጋራ ራዕይ ዙሪያ፣ ወሳኝ በሆኑ የጋራ ራዕዮች ዙሪያ ህዝቡን አሰባስቦ ህዝቡ እነዚህን ራዕዮቹን የነጻነት፣ የፍትህ፣ የእኩልነት ጥያቄዎች ናቸው። በኢትዮጵያ ውስጥ ጭቆና ይብቃን፣ ከዚህ በኋላ አንመዘበርም፣ በሀገራችን ውስጥ የሀገራችን ባለቤት ሆነን መኖር እንፈልጋለን ነው ህዝቡ እያለ ያለው። እነዚህን መሰረታዊ የሆኑ የህዝባዊ ጥያቄዎች አቅጣጫ አስይዞ ሊያታግል የሚችል ኃይል፣ በሁሉም ዘንድ ተቀባይነት ያለው ኃይል ራሱ መፈጠርና መውጣት አለበት። ይሄን ደግሞ ለመፍጠር አንዳንድ የተጀመሩ እንቅስቃሴዎች አሉ። ወደፊት ደግሞ በተሻለ ሁኔታ።